የእናት ጡት ወተት ለሕፃናት ሁለንተናዊ እድገት ምትክ የሌለው ንጥረ ነገር የያዘ መሆኑን ጥናቶች ያመላክታሉ። ሆኖም ግን የእናት ጡት ወተት ለሕፃናት በበቂ እንዳይደርስ እናቶች ጡት ለማጥባት በርካታ ተግዳሮቶች አሉባቸው። ይህንንም ችግር ለመቅረፍ በዓለም አቀፍ ደረጃ ለ32ኛ ጊዜ፣ በኢትዮጵያ ለ16ኛ ጊዜ የጡት ማጥባት ሳምንት ላይ የግንዛቤ ማሳደግ ስራ በማዕከላዊ ኢትዮጵያ ክልል እየተከበረ ይገኛል። በዚህ መድረክ ላይም የክልሉ ጤና ቢሮ የጤናና ጤና ነክ ግብይት ጥራት ቁጥጥር ባለስልጣን ዋና ዳይሬክተርና የቢሮ ተወካይ አቶ ፋሲካ አለሙ እናቶች ጡት እንዳያጠቡ ክፍተቱን እኛ እንሙላ የሚለውን መሪ ቃል ትልቅ ኃላፊነት እንዳለባቸው አመላካች መሆኑን ተናግረዋል።
እንግዲህ ግንዛቤ የምንፈጥረው ተከታታይ በሆነ መንገድ ሚዲያ ላይ ጡትን ብቻ ማጥባት እንዳለባቸው እናቶች በምን ያህል ደረጃ እየፈጠረ ነው ብለን ስንል gap ኦች አሉ። እዚህ ላይ ትኩረት አድርገን መስራት እንዳለብን ያመላክታል። ሶስተኛው የ community forum ልማት ቡድን አለ፣ የጤና extension ፕሮግራም አለ። በየደረጃው ተግባር ልናሳልጥባቸው የተቀመጡ አደረጃጀቶች አሉ። እነዚህን አደረጃጀቶች ይሄንን ተግባር ከማሳካት አኳያ በደንብ አድርገን መጠቀም መቻል አለብን የሚለውን ብንወስድ ጥሩ ነው። ከምንም በላይ ደግሞ በጤናው ሴክተር የ postnatal care አለ። ስለዚህ postnatal care ኣችን ምን ያህል ይሄንን ጉዳይ cover እያደረገ ነው ብለን ስንል gap ኦች እንዳሉ ያሳያልና እዚህ የተገኘን የጤናው ሴክተር አካላት ይሄንን focus አድርገን መስራት አለብን የሚለው ከዛሬው መድረካችን አኳያ እነዚህን gap ኦች እየሞላን አጋዥ እየሆንን እናቶች፣ ህፃናት ከጤና አኳያ ጤንነታቸው ተጠብቆ የበለጸገ የዳበረ ትውልድ እየፈጠርን እዚህ ያለን አካላት ሁላችንም የየድርሻችንን መወጣት ይጠበቅብናል።
በክልሉ በጡት ማጥባት ሳምንት የንቅናቄ መድረክ ማስጀመሪያ የባለድርሻ አካላት የጋራ ውይይት ላይ አቶ ፋሲካ እንዳሉት በእናቶች ጡት ማጥባት ላይ የተጋረጠውን ተግዳሮቶች ለመቅረፍ በዋናነት ባለድርሻ አካላት በተቀናጀ መንገድ ተከታታይነት ያለው የግንዛቤና የአመለካከት ስራዎች መስራት ይጠበቃል ብለዋል።
ቤተሰብ፣ ማህበረሰብ፣ እኛ የጤና ባለሙያዎች፣ በየደረጃ ያለን አስፈጻሚ አካላት፣ የሚመለከተን ባለድርሻ አካላት በሙሉ እናቶች ጡት እንዲያጠቡ ያልተቆጠበ ድጋፍ በማድረግ ምቹ ሁኔታ በመፍጠር ሚናችንን ልንወጣ ይገባል።
በክልሉ የእናቶችና ሕጻናት ጤናና ስርዓተ ምግብ አገልግሎት ዳይሬክተሮች ዳይሬክተር አቶ ተስፋዬ ለይሶ በበኩላቸው የጡት ማጥባት ሳምንት የንቅናቄ መድረክ በተወሰነ ጊዜ የሚሰራ ሳይሆን ተከታታይነትና ቅንጅታዊ ጥረቶችን የሚጠይቅ መሆኑን አስገንዝበዋል።
ዓላማው ሁሉም ባለድርሻ አካላት በተቀናጀ መንገድ even ከቤተሰብ፣ ማህበረሰብ፣ ተቋማት፣ እናቶች የሴክተሮችን ኃላፊነት ብንወስድ 6 ወር ጡት ብቻ ህፃናት እንዲያጠቡ ካሰብን ባል መደገፍ አለበት፣ ማህበረሰብ መደገፍ አለበት። የስራ ጫናን በመቀነስ ሴክተሮች ደግሞ ጡት የሚያጠቡበትን 4 ወር ፈቃድ ተጨማሪ ደግሞ 2 ወር ያልተጠቀሙበትን እረፍት በመስጠት፣ ማቆያን በማዘጋጃት፣ ተቋማት ላይ ደግሞ ምቹ የሆነውን ለጡት ማጥባት ምቹ የሆነውን ሁኔታ በመፍጠር ማገዝ አለብን ነው።
በመድረኩ የተሳተፉ አካላትም የክልሉ እናቶች ጡት የማጥባትን ባህል እንዲያዳብሩ ባለድርሻ አካላት በመቀናጀት፣ በመምከር፣ በማገዝ፣ ምቹ ሁኔታ በመፍጠር ጤናማ ዜጎች እንዲፈጠሩ ኃላፊነታቸውን ለመወጣት ያገዘ መድረክ መሆኑን ተናግረዋል።